አራተኛው ዙር የኢትዮጵያ ብሔራዊ ቦክስ ክለቦች የማጠቃለያ ውድድር በጎንደር ከተማ እንደሚካሄድ ተገለጸ። ውድድሩን አስመልክቶም የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ እንዲሁም የኢትዮጵያ ቦክስ ፌዴሬሽን በጋራ መግለጫ ሰጥተዋል። የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ማሩ መሐመድ ውድድሩን የቀድሞውን የከተማዋን ቦክስ ስፖርት ለማጠናከርና ውጤታማ ስፖርተኞችን ለማፍራት ያግዛል ብለዋል። የስፖርት ወዳዱ ማህበረሰብም በውድድር ቦታዎች በመገኘት ተወዳዳሪዎችን እንዲያበረታታ ነው የጠየቁት። ውድድሩም ከሐምሌ 4 እስከ 10 እንደሚካሄድ ተመላክቷል። አስቀድሞ ውድድሩ ትናንት ይጀምራል ተብሎ የነበረ ቢሆንም በተለያዩ ምክንያቶች የውድድሩ ጅማሮ መራዘሙን ከፌዴሬሽኑ ያገኘነው መረጃ ያመላክታል። የጎንደር ከተማ ቦክስ ፌዴሬሽን ሰብሳቢ ኢንስትራክተር ፍቃዱ በቀለ ደግሞ ውድድሩን በስኬት ማስተናገድ እንዲቻል አስፈላጊው ቅድመ ዝግጅት ተደርጓል ነው ያሉት። ተወዳዳሪ የቦክስ ቡድኖችን በተለመደ የጎንደር ከተማ እንግዳ አቀባበልና እንክብካቤ ለመቀበልም ዝግጅት መጠናቀቁን ገልጿል። በዚህ ውድድር አንድ ተጋባዥን ጨምሮ 8 ቡድኖች ይሳተፋሉ ተብሎ ይጠበቃል። የጎልፍ ስፖርት በኢትዮጵያ ከተዋወቀ ከ60 ዓመት በላይ ቢያስቆጥርም ስፖርቱ በሚፈለገው ደረጃ አለመዘውተሩ ተነገረ። በማህበረሰቡ ዘንድ ያለው የተዛባ አመለካከት፣ በቂ የሆነ መለማመጃ ሜዳ አለመኖርና የተቋማት ድጋፍ ዝቅተኛ መሆን የጎልፍ ስፖርት እንዳይዘወተር ካደረጉ ምክንያቶች መካከል ይጠቀሳሉ። ኢትዮጵያም የዓለም አቀፉ ጎልፍ አሶሲዬሽን አባል በመሆኗ ከተቋሙ ጋር በጋራ በመሆን ስፖርቱን ለማሳደግ እየሰራች እንደምትገኝ የኢትዮጵያ ጎልፍ ስፖርት አሶሲዬሽን ተናግሯል። አዲስ የሺዋስ ተጨማሪ አዘጋጅቷል።
ቀዳማዊ ኃይለ ሥላሴ ዘመነ መንግስት ንጉሱ ራሳቸው ናቸው ይህንን ቦታ መርቀው የከፈቱት በ50ዎቹ መጨረሻ አካባቢ።
በዚህ 60 ዓመት ውስጥ ግን ኢትዮጵያውያን ጎልፈሮች ከ100ም የማይደርሱ እጅግ በጣም አነስተኞች ናቸው።
የቱሪስት መስህብ ናቸው ከሚባሉ ስፖርቶች መካከል የጎልፍ ስፖርት አንዱ ነው። በኢትዮጵያም ከ6 አስርት ዓመታት በላይ ቢያስቆጥርም በተሳሳተ አመለካከትና በሌሎች ምክንያቶች በስፋት ተዘውታሪ ሊሆን አልቻለም።
ጎልፍ ለሕዝቡ በጣም ሩቅ ነው፣ እዚህ ሀገር ሩቅ ነው። ምክንያቱም ብዙ ሰው የሚገምተው ወይ የሀብታም ወይ ደግሞ የባለስልጣን ጨዋታ ነው።
ማህበረሰቡ አካባቢ የተዛባ አረዳድ፣ የተዛባ ግንዛቤ ስላለ እና ባለድርሻ አካላትም ለዘርፉ ትኩረት ባለመስጠታቸው ስፖርቱ ሊያድግ አልቻለም።
አንዳንድ ሰዎችን ስትጠይቅ የሽማግሌ ጨዋታ ነው ይሉሃል።
ነገር ግን ይህ የተሳሳተ አመለካከት ነው።
እንደ ኢትዮጵያ ውድም የሚባል የሀብታም የሚያስብለው ጨዋታ አይደለም። ዋጋውም ርካሽ ነው። ለአብነት አሁን ለአመት የምናስከፍለው ለአንድ ጎልፍ member ወይም አባል 25,000 ብር ነው። ይሄ ወደ ወር ብትወስደው 2,000 ብር ገደማ ነው። በአስተሳሰብ የውድ የሀብታም ወይም የቅንጦት ተብሎ ስለተነገረ ብቻ ማህበረሰቡም ወደዚህ ያለመሳብ ነገር ስላለ፣ በሚዲያውም በኩል በዘርፉ የተሰራ ስራ ስለሌለ ከዚህ አንጻር ኢትዮጵያውያን ወደዚህ ለመምጣት እየተበረታቱ አይደለም።
ኢትዮጵያ ካላት አመቺ የሆነ ተፈጥሮና የአየር ንብረት አንጻር ብዙ ርቀት መጓዝ ቢኖርበትም ለዘርፉ የተሰጠው ትኩረት አናሳ መሆንና በቂ የሆነ የጎልፍ መለማመጃ አለመኖር ስፖርቱ እንዳይዘወተር የራሱን አሉታዊ ተጽዕኖ አሳድሯል።
ማዘውተሪያ የለም፣ ያለው ይሄ ነው። አንድ golf course ነው። እዚህ ጎረቤታችን ኬንያ እንኳን ከ40 golf course የበለጠ አላቸው። ጅቡቲ አፈር ላይ ምንጣፍ አንጥፈው ያጫውታሉ። የዛን ያህል promote አልተደረገም።
ጦር ኃይሎች አካባቢ የሚገኘውና ብቸኛ የሆነው የመከላከያ ሰራዊት ፋውንዴሽን ጎልፍ ክለብ ለሕብረተሰቡ አገልግሎት እየሰጠ ቢገኝም የጎልፈሮች ቁጥር ግን አናሳ ነው።
እዚህም መጥቶ የሚጫወተው በጣም ውስን ነው፣ አይታወቅም። የሚያውቁ ሰዎች እየመጡ እዚህ ይጫወታሉ፣ ይዝናናሉ። ምንጊዜም ቋሚ የሆኑ ተጫዋቾች አሉ። በተለይም ኤምባሲዎች፣ ይሄ አታሼ፣ አፍሪካ ህብረት የሚሰሩ፣ እንደገናም ደግሞ ኢትዮጵያውያንም association አለ። በጣም በርካታ አሉ። ግን በሚፈለገው ደረጃ ነው ወይ? በሚፈለገው ደረጃ አይደሉም። አንድ እንኳን ሆኖ በደንብ የተጨናነቀ መሆን መቻል አለበት።
ስፖርቱን በበላይነት የሚያስተዳድረው የኢትዮጵያ ጎልፍ አሶሲዬሽን ኢትዮጵያ ዓለም አቀፍ ውድድሮችን እንድታዘጋጅና እንድትሳተፍ እያደረገ እንደሚገኝ የአሶሲዬሽኑ ፕሬዝዳንት ተናግረዋል።
በዓለም አቀፍ ደረጃ R&A የሚባለው ጎልፍን የሚመራው አባልነት ኢትዮጵያ አግኝታለች። የአፍሪካ ጎልፍ ኮንፌዴሬሽን አባል ነች። የ East Africa ም አባል ነች።
ከዚህም በላይ ደግሞ የተለያዩ ሶስት አራት የ international ዝግጅቶችንም ኢትዮጵያ ውስጥ እዚህ ሜዳ ላይ ማዘጋጀት ችለናል።
በቀጣይም ታዳጊዎችና ትምህርት ቤቶች ላይ የመስራት እቅድም ተይዟል።
እንደ ኢትዮጵያ ጎልፍ Association ደግሞ ወጣቶችም ላይ ለመስራት እቅድ አለን። ሴቶችም ላይ ለመስራት እቅድ አለን። ወደፊት ከዚህ የበለጠ crowd እናያለን ብዬ ገምታለሁ።
ጎልፍ የሀብታም አለመሆኑን ለማሳየት የ school golf program በመንግስትም በግልም ትምህርት ቤቶች ውስጥ በጣም በርካታ ልጆችን ጎልፍ ለማሰልጠን እየሞከርን ነው።
ከውጭ ወዳገኘናቸው ስፖርታዊ ዜናዎቻችን እናልፋለን። በሴቶች የአፍሪካ ዋንጫ ዛምቢያና ሞሮኮ ተጋጣሚዎቻቸውን አሸነፉ። በምድብ ሁለት ጨዋታቸውን ማከናወን በጀመረው የሴቶች አፍሪካ ዋንጫ ዛምቢያ ሴኔጋልን 3-2 ረታለች። ለዛምቢያ ባንዳ ሁለት ግቦችን ስታስቆጥር ኩንዳ ናንጂ ተጨማሪዋን ኳስ ከመረብ ያሳረፈች ተጫዋች ናት። በሌላ ጨዋታ ሞሮኮን ከዲሞክራቲክ ሪፐብሊክ ኮንጎ ያገናኘው ጨዋታ በሞሮኮ 4-2 አሸናፊነት ተጠናቋል። ቼባክ ሶስት ግቦችን በማስቆጠር ሃትሪክ ስትሰራ ሞሮኮን ለድል ያበቃች ሌላኛዋን ኳስ ደግሞ ማራባት ናት ያስቆጠረችው። በውጤቱም ሞሮኮና ዛምቢያ በእኩል 4 ነጥብ ምድባቸውን መምራት የቻሉ ሲሆን በዛሬው ዕለት የምድብ ሁለት ጨዋታዎች ቀጥለው ሲከናወኑ ቱኒዚያ ከአልጄሪያ እንዲሁም ናይጄሪያ ከቦትስዋና ይጫወታሉ። በፊፋ የክለቦች ዓለም ዋንጫ ትናንት በተደረገ የግማሽ ፍጻሜ ጨዋታ ፓሪስ ሴን ዠርማ ሪያል ማድሪድን 4-0 አሸነፈ። ይህንንም ተከትሎ እሁድ በፍጻሜው ከቼልሲ ጋር ለዋንጫ የሚፋለም ይሆናል። ደግነት መኩሪያ ተጨማሪ አለው።
ሁለቱ ፈረንሳውያን የፊት መስመር ኮከቦች ኦስማን ደምበሌና ኪሊያን ምባፔ ለመጀመሪያ ጊዜ በቋሚነት በተሰለፉበት የፊፋ የዓለም የክለቦች ዋንጫ የግማሽ ፍጻሜ ጨዋታ ለፓሪሱ ክለብ የተለየ ምሽት ሆኖ አልፏል። 77,542 ደጋፊዎች በሜትላይፍ ስታዲየም በታደሙበት ተጠባቂው መርሃ ግብር ኦስማን ደምበሌ ደምቆ ሲያመሽ ለመጀመሪያ ጊዜ የቀድሞ ክለቡን በተቃራኒው የገጠመው ኪሊያን ምባፔ ደግሞ በተቃራኒው ሆኖ ለክለቡ ተጽዕኖ መፍጠር ሳይችል ቀርቷል። የአውሮፓ ቻምፒዮንስ ሊግ ባለድሉና የተለየ የውድድር ዓመትን እያሳለፈ የሚገኘው የሉዊስ ኤንሪኬው ስብስብ ሪያል ማድሪድን 4-0 በመርታት የፊታችን እሁድ ከቼልሲ ጋር ለሚደረገው የፍጻሜው ጨዋታ ደርሷል። ፋቢያን ሩይዝ ሁለት ግቦችን ሲያስቆጥር ኦስማን ደምበሌና ጎንካሎ ራሞስ ቀሪዎቹን ሁለቱን ግቦች ያስቆጠሩ ተጫዋቾች ናቸው። ትሬንት አሌክሳንደር አርኖልድን በጉዳት ዲን ሁይሰንን ደግሞ በቅጣት ያጣው ሪያል ማድሪድ ፍጹም መረጋጋት ተስኖት ራውል አሴንሲዮና አንቶኒዮ ሩዲገር በሰሯቸው ስህተቶች ገና በ25 ደቂቃዎች ሶስት ግቦች ተቆጥሮባቸዋል። በፊፋ የክለቦች ዓለም ዋንጫ ጨዋታ በማሸነፍ የተሻለ ስኬታማ የሆነው ቡድን ሪያል ማድሪድ በ25 ደቂቃዎች ሶስት ግቦች ሲቆጠሩበትም ከ22 ዓመታት በኋላ ለመጀመሪያ ጊዜ ሆኗል። በውድድር ዓመቱ አምስተኛ ዋንጫውን ለማሳካት ለፍጻሜው የደረሰው ፓሪስ ሰን ዠርማ 68.1% የኳስ ቁጥጥር ብልጫውን በመውሰድ ሰባት ኢላማቸውን የጠበቁ የግብ ሙከራዎችን ሲያደርግ የዣቢ አሎንሶ ቡድን ሪያል ማድሪድ ደግሞ ሁለት ጊዜ ብቻ ነው ኢላማውን የጠበቀ የግብ ሙከራ ማድረግ የቻለው። በምሽቱ የግማሽ ፍጻሜ ጨዋታ የ39 ዓመቱ አንጋፋው ክሮኤሽያዊ አማካይ ሉካ ሞድሪች ተቀይሮ በመግባት ለማሬንጌዎቹ የመጨረሻ ጨዋታውን አድርጎ ደጋፊዎችንም ተሰናብቷል። በሪያል ማድሪድ ቤት 28 ዋንጫዎችን ያሳካው ሉካ ሞድሪች በቀጣይ በሴሪያው ክለብ ኤሲ ሚላን መለያ እንመለከተዋለን። ለመጀመሪያ ጊዜ 32 ክለቦችን ባሳተፈው የፊፋ የክለቦች ዓለም ዋንጫ የፓሪሱ ክለብ ለፍጻሜው እስኪደርስ 6 ጨዋታዎችን አድርጎ 16 ግቦችን ሲያስቆጥር የተቆጠረበት ግብ ደግሞ አንድ ብቻ ነው። በምድብ የመጀመሪያ ጨዋታው አትሌቲኮ ማድሪድን 4-0 በሆነ ሰፊ ውጤት በማሸነፍ ውድድሩን የጀመረው ፓሪስ ሰን ጀርማ ሲያትል ሳውንደርስን 2-0፣ ኢንተር ሚያሚን 4-0፣ ባየር ሙኒክን 2-0 ሲያሸንፍ በብራዚሉ ክለብ ቦታፎጎ 1-0 መሸነፉ ይታወሳል። ፓሪስ ሰን ጀርማ የፊታችን እሁድ ከኢንዞ ማሬስካው የቼልሲ ወጣቱ ስብስብ ጋር አዲሱንና ታሪካዊውን ዋንጫ ለማንሳት በፍጻሜው ይፋለማል። ቼልሲና ፓሪስ ሰን ጀርማ በአጠቃላይ ከዚህ ቀደም 8 ጊዜ የተገናኙ ሲሆን ፓሪስ ሰን ጀርማ 3 ጊዜ ቼልሲን ማሸነፍ ችሏል። ቼልሲ 2 ጊዜ የፓሪሱን ክለብ ሲያሸንፈው 3 ጊዜ ደግሞ አቻ ተለያይተዋል።
በሴቶች የአውሮፓ ዋንጫ እንግሊዝና ፈረንሳይ አሸንፈዋል። በመጀመሪያ የምድብ ጨዋታዋ ሽንፈት አስተናግዳ የነበረችው እንግሊዝ ጠንካራዋ ተጋጣሚ ኔዘርላንድስን 4-0 ነው የረታችው። ላውሰን ጀምስ ሁለት ግቦችን፣ ስታንያና ቶኒ ደግሞ አንዳንድ ኳሶችን ለእንግሊዝ ከመረብ አሳርፈዋል። እንግሊዝ ወደ ቀጣይ ዙር ለማለፍ በምድብ የመጨረሻ ጨዋታ ዌልስን ማሸነፍ ይጠበቅባታል። በተመሳሳይ ፈረንሳይ ብሔራዊ ቡድን ዌልስን 4-1 በመርታት ተከታታይ ድል አስመዝግቧል። ለፈረንሳይ ማቴዎ፣ ዲያኒ፣ ማሪዮና ጆሪዮ ባስቆጠሯቸው ግቦች ነው 6 ነጥብ በመያዝ ምድቡን መምራት የቻሉት። ዛሬ ምድብ የመጨረሻ ጨዋታዎች መከናወን ሲጀምሩ አስተናጋጁ ሀገር ስዊዘርላንድ የማሸነፍ ግዴታ ውስጥ ገብታ ፊንላንድን ምሽት 4 ሰዓት ላይ ትገጥማለች። ማለፏን ያረጋገጠችው ኖርዌይ ከተሰናባቹ አይስላንድ የምታደርገውም ጨዋታ በዛሬው ዕለት የሚከናወን መርሃ ግብር ነው። በዊምብልደን የቴኒስ ሻምፒዮና ኖቫክ ጆኮቪች ወደ ግማሽ ፍጻሜ ማለፉን አረጋገጠ። በሴቶችም ኢጋ ስዋቴክ አራቱን መቀላቀሏን አረጋግጣለች። በግማሽ ፍጻሜ በወንዶች ታይለር ፍሪዝ ከካርሎስ አልካራዝ እንዲሁም ደግሞ ያኒክ ሲነር ከኖቫክ ጆኮቪች የሚያደርጉት ጨዋታ ከወዲሁ ትኩረትን ስቧል። ክቡራን ተመልካቾች፣ ለዜና ኢትዮጵያ የተዘጋጁ ስፖርታዊ መረጃዎቻችን በዚሁ ያበቁ። ከዜናዎቹ ጋር ተመስገን አለባቸው ነበርኩ። በያላችሁበት ሰላም።